ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ዕውቀቶችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe፣ like እና ሐሳብና አስተያየታችሁን መጻፍ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። በዛሬው ፕሮግራማችን ላይ አይተሃት የወደድካትን ወይም ደግሞ የተመቸችህን ልጅ ስልክ ቁጥር እንዴት ቀለል ባለ ቴክኒክ መቀበል ትችላለህ የሚለውን የምንመለከት ይሆናል። መልካም ቆይታ። ስልክ ቁጥር የመቀበል ጥበብ። በፍቅር ግንኙነት የመጀመሪያው ጥበብ ስልክ ቁጥር መቀበል። ከሴት ልጅ ስልክ ቁጥር መቀበልና ከአውሮፕላን በፓራሹት መዝለል አንድ ናቸው። 100 ጊዜ ከአውሮፕላን በተሳካ ሁኔታ የመዝለል ልምድ ቢኖርህም እንኳን ለ101ኛ ጊዜ ግን ስትዘል መፍራት አይቀርም። ከሴት ልጅ ስልክ ቁጥር ስትቀበልም ተመሳሳይ ነው። 10,000 የሴቶችን ስልክ ቁጥር የያዘ የስልክ ማውጫ ለማሳተም የአንዲት ሴት ስልክ ቁጥር ብቻ ቢቀርህም እንኳን አንዷን ስልክ ቁጥር ለማሟላት ወደ አዲስ ሴት ስትራመድ ልብህ ድው ድው ማለቱ አይቀርም። ከአውሮፕላን ለመዝለል ስትዘጋጅ የሚያስፈራህ የመከስከስ አደጋ ሲሆን፣ ከሴት ልጅ ስልክ ቁጥር ለመቀበል ስትራመድ የሚያስፈራህ ደግሞ እምቢ ልትለኝ ትችላለች የሚል ስጋት ነው። ወደ ሴት ልጅ ተራምዶ ስልክ ቁጥር የመቀበል ከፍተኛ ልምድ ያላቸው ወንዶችም ልባቸው ልክ እንዳንተው ድው ድው ማለቱ አይቀርም። እምቢ ልትለኝ ትችላለች በሚል ፍርሃት የሚወዳት ሴት አምልጣው ሌላ ወንድ ሲያገባት ቆሞ የሚያጨበጭብ ወንድና የወደዳትን ሴት ተዋውቆ ስልክ ቁጥር ተቀብሎ ፍቅር በሚጠይቀው ሂደት ሁሉ አልፎ ያፈቀራትን ሴት በሚያገባ ወንድ መካከል ያለው ልዩነት ያቺ እምቢ ልትለኝ ትችላለች በሚል ስጋት የምትፈጠረው የፍርሃት ቅጽበት ነች። የሚፈልጓቸውን ሴቶች እጃቸው በማስገባት ስኬታማ የሚሆኑ ወንዶች ስኬታማ የሚሆኑት ያቺን የፍርሃት ቅጽበት የመቋቋም ብቃት ስለሚኖራቸው። እንዴት ካላችሁኝ፣ ሴቶች ጋር ቀርበው ስልክ ቁጥር የመቀበል ስኬት የሚያገኙ ወንዶች ስልክ ቁጥሯን እጠይቃታለሁ፣ ትሰጠኛለች፣ ካልሰጠችኝም ችግር የለም በሚል ሁለቱንም እምቢንም እሺንም በጸጋ ለመቀበል አምነው ቀርበው ስለሚጠይቁ ብቻ ነው። አንዷ እምቢ ስላለቻቸው ፈርተው ሁለተኛ አልጠይቅም ብለው ምለው አይቀመጡ፣ ይቀጥላሉ። ደግሞም ብዙ ጊዜ ይሳካላቸው። በቃ ሚስጥሩ ይኸው ነው። አንበሳ የሚገድሉ ሰዎች ልዩ የማይፈሩ ጀግኖች ሆነው ሳይሆን ያቺን የፍርሃት ቅጽበት ለመጋፈጥ ድፍረት ስላላቸው ብቻ። ብዙ ወንዶችን የሚተናነቅ ጥያቄ፣ ስልክ ቁጥርሽን ስጪ። አሁን ስልክ ቁጥሯን እንቀበልና ትውውቁን አስደሳች ፍጻሜ እንስጥ። እዚህ ጋር በደንብ ልብ ብለህ አዳምጠኝ። በመጀመሪያ እሷ አስተያየት እንድትሰጥበት የሚያስችል ቀለል ያለ ጥያቄ ጠይቃት። ለምሳሌ ጓደኛዬ ለማግባት እየተዘጋጀ ነው፣ ነገር ግን ድንገት ሊያገባ ሲል የቀድሞ ፍቅረኛው በተደጋጋሚ መደወል ጀመረች። እናም እባክሽ ጓደኛዬ በሁኔታው በጣም ግራ ተጋብቷል፣ እስቲ በዚህ ጉዳይ ላይ ያንቺ አስተያየት ምንድን ነው? በሚል የጨዋታ ፍላጎቷን ወለል አድርጎ የሚከፍት ርዕስ አቅርብላትና አስተያየቷን ከሰጠችህ በኋላም ጥያቄዎችን ልታስከትል ትችላለህ። እዚህ ላይ ጨዋታው እንደደራ ነው አስማተኛውን ጥያቄ መጠየቅ ያለብህ። ጨዋታሽ በጣም ደስ ይላል፣ ግን አሁን ይቅርታ መሄድ አለብኝ። ጨዋታው ሌላ ጊዜ እንዲቀጥል እፈልጋለሁ። እባክሽ ስልክ ቁጥርሽን ስጪ። ቢንጎ! እቺ ነገር በጣም ወሳኝ ስለሆነች አንዴ ልከልስልህ። የምትወዳት ወይም የምትፈልጋትን ሴት አይኖች በአይኖችህ ተመልከት። አስቀድመህ አይኖቿንና አይኖችህን ካስተዋወቅክ በኋላ ፈገግ ብለህ ቀረብካትና ያላችሁበት አካባቢ ላይ የተመሰረተ ጥያቄ ወይም ጨዋታ ቢጤ ጀመርክ። ትኩረቷን ከሳብክ በኋላ ደግሞ የመጫወት ፍላጎቷን የበለጠ የሚጨምር አስተያየት ጠየቅካት። አስተያየቷን እንደነገረችህ አስተሳሰቧን ወይም አመለካከቷን አድንቀህ አስተሳሰቧንና አመለካከቷን አድንቀህ ብዙ ብታወራት ደስ ይልህ እንደነበር፣ ነገር ግን እንደ ቸኮልክና ሌላ ቀን ጨዋታውን መቀጠል እንደምትፈልግ ገልጸህ ስልክ ቁጥሯን ጠየቅካት። አለቀ። ጸዳ ያለ ያልተንዛዛ ስልክ ቁጥር የመቀበል ጥበብ ይሉሃል ይሄ ነው።
ነገር ግን ይኸውልህ፣ ስልክ ቁጥሯን ስትጠይቃት እንደምትሰጥህ እርግጠኛ የመሆን ስሜት ሊኖርህ ይገባል። እንዳትንተባተብ ቆፍጠን በል። እንደውም ስልክ ላይ ለመመዝገብ ተዘጋጅ፣ አሊያም የምትጽፍበትን እስክሪፕቶና ወረቀት ሰጥተህ ጠይቃት። እንዳትዝረከረክ። በእንደዚህ አይነት ሁኔታ ተደራጅተህ ከጠየካት ባለ 10 digit ስልክ ቁጥሯን ትሰጥሃለች። እንደውም ሂደቱን ለማቅለልና ዘና ለማድረግ በጣም እርግጠኛ ሆነህ 09 ብለህ ቀሪውን እንድትነግር አመቻቻት። ልብ በል፣ ጨዋታው ጣፍጦህ ተንከርፍፈህ እስክትሰለች ድረስ ካወራሃት፣ የመለማመጥ ስሜት ካሳየህ፣ ከተርበተበትክ ስልክ ቁጥሯን የማግኘት እድልህ ከ0 እስከ እጅግ በጣም በጣም አነስተኛ ድረስ ይሆናል። ካዘነችልህ ደግሞ የአንዱን ኤፍኤም ሬዲዮ ስልክ ቁጥር ወይም አንድ digit የጎደለው ስልክ ቁጥሯን ሰጥታ ታሰናብትሃለች። ደስ የምትልህን ሴት ቀርበህ ማነጋገር፣ መተዋወቅና ስልክ ቁጥር መቀበልን ወደ ጦር ሜዳ እንደ መዝመት አድርገህ አትየው። ቀለል አድርገው። አያቶችህ ምናልባትም ወላጆችህ የሞባይል ስልክ፣ የ text፣ የ online dating፣ የፌስቡክ እና የትዊተር ቴክኖሎጂ ባልነበረበት ጊዜ ተዋውቀው፣ ተቀጣጥረው፣ ተፋቅረው መርፌና ክር ሆነው አሁን አንተን ወልደዋል። አንተ ታዲያ በዚህ ሁሉ የዘመኑ ቴክኖሎጂ እየታገስክ የሕይወትህ ውበትና ጣዕም የምትሆንን ሴት እንዴት ማግኘት ያቅትሃል? በል ተንቀሳቀስ። ሴቶች ልክ እንደኛ እንደ ወንዶች ውበት አስክሮ አይማርካቸው። በውድ ስጦታዎች ተደልለው አያፈቅሩ። በተለያዩ ስጦታዎች አባብሎ ለመማረክ መሞከር የባሰ እንዲሸሹ ያደርጋቸዋል። ይልቁንም በራስ መተማመንና ጨዋታ አዋቂነትን የመሳሰሉ የአልፋ ወንድ ባህሪያት ሴቶች እንዲማረኩ ያስገድዳቸው። ስለዚህም በዚህ የ YouTube channel ላይ በተከታታይ የምናቀርባቸውን ቴክኒኮች ወደ ውስጥ አስገብተህ የራስህ አድርገውና ራስህን ሁን። በቁንጽል ዕውቀትና ቴክኒክ በስሌት ሴቶችን ለመቅረብ በፍጹም እንዳትሞክር። ሴቶች ራስህን ሳትሆን በማስመሰልና በስሌት ስትቀርባቸው ከርቀት አሽትተው ያውቁብሃል። ራስህን መሆን ለስኬት የሚያበቃህ ትልቅ ጥበብ ነው እንላለን። መልካም ቆይታ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ፕሮግራም በዚህ አበቃ። በቀጣይ በፍቅርና በፍቅር ጉዳዮች ዙሪያ የተዘጋጁ አዝናኝና አስተማሪ መረጃዎች በየጊዜው እንዲደርሷችሁ ቻናላችንን subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራማችን ላይ የተመቸችህ ወይም ደግሞ የወደድካትን ልጅ ስልክ ቁጥር ከተቀበልክ በኋላ የመጀመሪያው የስልክ ግንኙነትህ እጅግ በጣም የተሳካ እንዲሆን የሚረዱ ወሳኝ ቴክኒኮችን ይዘን እስከምንገናኝ ድረስ መልካም ቆይታ።